ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ message ለተሙ ወይም ደግሞ ለተመስገን ይድረስልኝ። ተሙ፣ በዚህ ልክ አፍህ በጣም ሰፊ አይመስለኝም ነበር።
አብዛኛው ሰው ጡረተኛ ነው አይደለም? ተሳሳትኩኝ?
ምክንያቱም እኔ በጣም የተጠነቀቅክና በጣም ጥሩ ማስተዋል የምትችል አይነት ሰው አድርጌ ነበር ጠብቅህም። ብዙ ስራዎችህን እከታተላለሁ። ብዙም እንደው በጽሁፍ ነው ብዙ ጊዜ የማዘወትረው። በጽሁፌም ላይ ብዙ ጊዜ አንተ ጥሩ ቦታ ካላቸው በማህበራዊ ሚዲያው የሆነ ለውጥ ሊያመጡ ይችላሉ ከምላቸው መካከል አንዱ ነበርክ። ነገር ግን በዚህ ሰሞን አንድ ቪዲዮ ለቀህ ተመለከትኩ። በጣም absolutely wrong የሆነ ቪዲዮ ነው የለቀቅከው። በአውሮፓ የሚኖሩት ኢትዮጵያውያኖች ብዙ ሀገሮችን ጠቅሰሃል፣ እነ ጀርመን፣ እነ ጣሊያን፣ እነ ፈረንሳይ፣ ብዙ ዩኬን፣ ብዙ ነገሮች ጠቅሰሃል። የሚኖሩ ሀበሾች በስራ ሰርተው አይኖሩም፣ በመንግስት በሚሰጣቸው ድጎማ ነው የሚኖሩት ምናምን የሚል ነገር።
ሰላም ቤተሰብ፣ እንዴት ናችሁ? ይህ መልእክት በነገራችን ላይ በደንብ ቅን የሆነ ሰው፣ በደንብ የተረዳው ሰው ሊገባው ይችላል ብዬ ነው የማስበው። እና በአውሮፓ ሀገር፣ በጀርመን፣ በጣሊያን፣ በዩኬ፣ በፈረንሳይ፣ በሌሎችም ሀገሮች የምትኖሩ፣ እኛ ከስደት ስንወጣ የመጀመሪያው ዓላማችን ለውጥ ለማምጣት ነው። እኛ ድሃ ነን፣ ከድሃ ሀገር ነው የመጣነው። ይሄን መቀበል ያስፈልጋል። ነገር ግን ለምሳሌ ወደዚህ ወደ ጀርመን ምናምን አካባቢ ያሉ አካባቢዎች ላይ ብዙ ጊዜ ብዙ ሰዎች የራሳችሁ እዛው አካባቢ የሚኖሩ ሰዎች ነው። እዛ አካባቢ ላይ መለወጥ በጣም ከባድ ነው። ብዙ ሰው በተረጂ ነው የሚኖረው። ያንጎ ነው በጣም በመንግስት ድጋፍ በእርዳታ ነው የሚኖረው የሚባል ነገር አለ። እንደዚህ አይነት ለውጥ ነው ወይ የኛ ለውጥ ማለት? አጋጣሚውን ካገኛችሁ፣ መውጣት ከቻላችሁ ከዛ አካባቢ፣ ሁሉንም እያልኩ አይደለም፣ ምናልባት የተሻለም ኑሮ ሊኖር የሚችል ሰው አለ። ግን majority ውን ብትወስድ እዛ አካባቢ ላይ ሲጀመር የምትሰራውና መንግስት አንተ ሰርተህ ከምታገኘው ገንዘብ ይልቅ መንግስት ሰጥቶ የምታገኘው ገንዘብ ወይም ኑሮ ስለሚሻል ብዙ ሰው አይሰራም። ሰው
አንተ ለማሳነስ ወይም ደግሞ ከሆኑ ልጆች ጋር የሆነ ነገር ገብተህ ወይም በሆነ ነገር ተጋጭተህ ሊሆን ይችላል። እነዚያን ሰዎች ብለህ ሊሆን ይችላል። ግን ዝም ብለህ እንደው dismiss ማድረግ ይሄ በጣም የማይረባ ንግግር፣ ተራ ወሬ ነው፣ የመንደር ወሬ ነው ያወራኸው። እና ምነግርህ አንተ ያለበትን ሀገር ጥየው ልምጣ የምትልበት ነገር ሁሉ የሚያስብልህ ነገሮች አሉ። በ Europe የሚኖሩ ኢትዮጵያውያኖች እንዲሁም ኤርትራውያኖች ሰርተው የሚኖሩ፣ አናፍጠው ሰርተው የሚኖሩና በደንብም ደግሞ ራሳቸውን base አድርገው አሉበት ላይ ትላልቅ ቤት ገዝተው አምስት ልጅ ቢኖራቸው ለአምስቱም ልጅ መኝታ ቤት አለው Europe። ልጁን በተደራረበ አልጋ የሚያስተኛ Europe ውስጥ አንድ ሰው አታገኝም። ወይም ደግሞ መኝታ ቤቱን አከራይቶ ሳሎን አንጥፎ የሚተኛ Europe ውስጥ አታገኝም። Maybe እናንተ አካባቢ፣ አንተ የምትኖርበት አካባቢ ሊኖር ይችላል። ብዙ information ስለምንሰማ ብዬ ነው። እንዳንተ ደግሞ dismiss ደግሞ ሁሉንም እንትን እንዳለል ብዬ ነው። ስለዚህ ተሙ፣ በጣም በሀገር ቤትም ጥሩ ጥሩ ነገር ያላቸው አበሻዎች ናቸው የሚኖሩ፣ በጣም እየተጠቀሙ ያሉ፣ እየሰሩ ያሉ፣ ጥሩ ስራ እየሰራን የምንኖርና በደንብ ደስተኛ ሆነን የምንኖር፣ ጥሩ income ያለን Europe የምንኖር እንጂ ዝም ብሎ እየለቃቀምን ዝም ብለን እንደዚህ ዝም ብሎ እየሄድን ዝም ብለን እንትን የምንል አይደለም። ይኸውልህ እና ተሙዬ በጣም ተሳስተሃልና ወዳጄ፣ በጣም አክባሪ ነበርኩ። ግን እንደዚህ አይነት አፍህ ሲሰፋ ደግሞ ትንሽ ሰብሰብ ማድረግ ስለሚያስፈልግ ነውር ነው። ዝም ብሎ አፍ እንደመጣ ዝም ብሎ እንደዚህ አይነት ሰዎችን ልናስተካክል አይደለ? Social media ላይ አንተንም ጨምሮ ሁላችንም ሰዎቹ ተሳሳቱ ብለን አይደለ እንዴ ስንገስጽ የምንውለው? ታዲያ የሰዎችን ነውር ከማውራት የራስን አፍ ከርክማ። ታዲያ አየህ፣ Europe ላይ ያለውን ነገር አታውቅም። ስለማታውቀው ነገር በድፍረት አታውራ። ደግሞ ይችን ያወራህባት purpose ደግሞ ጠንቅቄ አውቃታለሁ። ሰሞኑን የሆኑ አርቲስቶችን አግኝተህ ነበረ ኢትዮጵያ ሄደህ። እነዚህ አርቲስቶች ከአንዴም ሁለት ሶስት ጊዜ Europe መጥተው ነበረ። እነሱን invite የሚያደርጓቸው ልጆች ይኸውልህ ገና ተማሪዎች፣ ገና ያልጸኑ፣ ገና ብርግ ብርግ ማለቱን ገና እንትን ያላደረጉ፣ ገና ወደ ሰከንን ወደ አለው ህይወት ገና ያልገቡትን ናቸው የሚያመጧቸው። እና አይተውት የሚሄዱት እነዚ አርቲስቶች የእነዛ ልጆች ህፃናቶችን ህይወት ብቻ ነው አይተው የሄዱት እንጂ በጣም base የረገጠውንና በጣም እንዲህ ጥሩ ህይወት እየኖረ ያለውን የኢትዮጵያዊና ኤርትራዊ አላዩትም። ገብተዋል። እነዚያን አይተው ስለሚሄዱ ያችን ወሬ እነዚ አርቲስቶች አውርተውልሃል። ያችን ነው መተህ እዚህ አሁን በደንብ ያችን ለማስተላለፍ የፈለግከው። ምክንያቱም እኔም ስለማውቀው ነው፣ ያለሁበት ከተማ ደጋግመው መተው እና በየጭፈራ ቤቱ በየ night club ኡ እንዲህ የሚያደገድግ ምንም አታገኝም። Europe ውስጥ በጣም serious የሆነ፣ በጣም ህይወቱን በደንብ አድርጎ የሚኖር፣ በደንብ ቤተሰቡን የሚመራ፣ ሀገሩ ላይ ምን ላድርግ ብሎ በጣም በ calculator ሀገሩ ላይ ትላልቅ ነገር የሰራ፣ ትላልቅ ቤት ያለው የሚያከራይ የሰራ የሚኖር፣ እንዲሁም Europe ውስጥ ትላልቅ ቤት፣ ትላልቅ የሚያማምር መኪና የሚነዳ፣ ይሄ ከሆነ የአንተ ህይወት መለወጥ፣ ይሄ ከሆነ የአንተ በዚህ የሚለካ ከሆነ ማለት ነው። እና በተለያየ ነገር Europe ያለ በጣም የተረጋጋ ህይወት የሚኖር በጣም የሰከነ ሰው ያለበት ስለሆነ ስለማታውቀው ነገር አፍህን ዝም ብለህ እንዲህ አድርገህ ማስፋት ትክክል አይደለም። እና ወዳጄ ትንሽ ሰብሰብ አድርገው የከፈትከውን አፍ ለማለት ነው።